ጤና ይስጥልኝ፣ እንዴት ናችሁ? ውድ የሰኔ ቲዩብ ተከታታዮች፣ እንኳን ወደዚህ ቻናል መጣችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ነገር በቀጥታ ገባለሁኝ። እንደምታዩት ኤርፖርት ውስጥ ነው ያለሁትኝ። ከደማም ወደ ጆርጂያ በረራ ለማድረግ ነው። አሁን የምገኘው duty free ውስጥ ነው። አንዳንድ ነገር እንግዲህ ከበረራዬ በፊት እያየው ነው። በተረፈ እንግዲህ በሽታው ከገባ ጀምሮ ለ2 አመት ያክል የትም ሀገር ሄጄ አላውቅም እና ይሄ የመጀመሪያ ጊዜ ነው ማለት ነው። በጣም ጓጉቼ ስጠብቀው የነበረው ነገር ነው እና ከደማም ቀጥታ ወደ ጆርጂያ ተብሊሲ የምትባለው ከተማ 3 ሰዓት ከግማሽ ይፈጃል። ቀጥታ በረራ ነው የሚደረገው። የምበረውም ፍላይናስ በሚባል ነው። ለመጀመሪያ ጊዜ ነው በርሬበት አላውቅም። በጣም ቆንጆ ነው። ምንም በጣም የተጋነነም አይደለም። እንግዲህ በረራው ከ3 ሰዓት ተኩል እስከ 4 ሰዓት ድረስ ባለው እንደርሳለን ማለት ነው። እንግዲህ እዛ በሚኖረኝ ቆይታ ያየሁትን interesting የሆነ ነገር ወይንም ለእናንተ ይጠቅማል ወይንም information ይሆናል የሚለውን ነገር ተራ በተራ አቀርብላችኋለሁ። እዛ ወደ 2 ሳምንት ነው የምቆየው። በጣም ቆንጆ ሀገር ነው። የታሪክ ሀገር ነው። እንደዚሁም ደግሞ ጥሩ ጥሩ ነገሮች ብዬ የማስበው ወደ እናንተ አመጣለሁ። ከኔ ጋር በመሆን እንግዲህ እንደምትከታተሉኝ ተስፋ አድርጋለሁ ማለት ነው። አሁን እንግዲህ ደርሰናል። እንግዲህ ወደምንወርድበት አካባቢ ነው። በአጋጣሚ እኛ በደረስንበት ሰዓት ምሽት ነው። እዛ በኢትዮጵያ አቆጣጠር 3 ሰዓት ተኩል፣ 4 ሰዓት ማለት ነው የደረስነው። ከሳውዲ ጋር የአንድ ሰዓት ልዩነት ነበረው። አንድ ሰዓት ወደፊት ይቀድማሉ እነሱ። ምሽት ላይ ገብተናል። እዛም ስንደርስ ታክሲ book ያደረግነው ነበር ጠብቆን ወደ ሆቴላችን እየወሰደን ነው ማለት ነው። በምሽት በጣም ደስ ይላል። የቀንና የምሽቱንም እንደዚህ እየቀረጽኩ ወደ እናንተ አቀርባለሁኝ ማለት ነው።
When nothing really matters, that's all I wanna do. I hope that you are safe and that I will see you soon. If I could lay down beside you, I would, I would. If I could lay down beside you, I would, I would. When nothing really matters, that's all I wanna do. I hope that you are safe and that I will see you soon. If I could lay down beside you.
እንግዲህ የመጀመሪያው ቀን ጉዟችንን ያደረግነው በጣም በጉጉት ላየው በጣም ጓጉቼለት የነበርኩትን የሰላም ድልድይ የሚል ብለው የሚጠሩትን፣ በእንግሊዝኛውም Bridge of Peace ይሉታል። እሱን ለማየት በጣም ጓጉቼ ነበረ። ቀጥታ ወደዛ ነው የሄድነው። ሆቴላችን በጣም ቅርብ ነው። በእግራችን ነው walk አድርገን የመጣነው። 1 ኪሎ ሜትርም አይሆንም ርቀቱ ማለት ነው። እንግዲህ ሆቴላችንን ስንይዝ በደንብ አይተን ነው፣ ቅርብ ቦታ አዋሳኝ የሆነ ቦታ ላይ ነው የያዝነው እና በብዛት ማየት የምንፈልጋቸው ነገሮች search ስናደርግ በዚህ አቅራቢያ ነው ያሉት። ስለዚህ የመጀመሪያው ጉዞዬን ያደረግኩት ወደዚህ ድልድይ ይሆናል። በጣም ነው የሚያምረው። የእውነትም የሰላም ድልድይ ነው። ሰላም ነው የሚሰጠው። በማታ ያለውን ትዕይንት ከዚህ ቀጥዬ ያሳያችኋለሁኝ። በማታ ይሄንን ይመስላል። መብራቱ፣ ሁሉም ነገሩ በጣም ሰላም ነው የሚሰጠው። ደስ ይላል። Walk ማድረግ ትችላላችሁ እና ብዙ ቱሪስቶች ይሄን እዚህ መጥተው ይሄንን ሳያዩ አይሄዱም ማለት ነው። ቀጣይ የማደርገው በዚህ የመርከብ በትንሽ ጀልባ በዚህ በድልድዩ ስር በሚያልፍ ወንዝ ነው። በሱ የተወሰነ የ30 ደቂቃ ጉዞ ከተማዋን እናያለን ማለት ነው። በግራና በቀኝ እንግዲህ ያሉትን የሚጎበኙ ነገሮች እናያለን ማለት ነው። እንደዚህ አይነት ጉዞዎች በጣም የተለመዱ ናቸው። ለምሳሌ ከዚህ በፊት ባለኝ ልምድ ፈረንሳይ ሲሄድ እንደዚህ አይቻለሁኝ፣ ፓሪስ ላይ ማለት ነው። እንግሊዝ ሀገርም እንደዚህ ያለ፣ ጣሊያንም አለ። ግን እኔ ጣሊያን አልሄድኩም። ግን እንደዚህ ያለ የተለመደ ነው ለማለት ያክል ነው። እና በጣም ውበት አለው፣ ደስ ይላል። የከተማው ውበት ታዩበታላችሁ። ደስ የሚል ያልተነካ በተራራው ላይ የተሰሩ ቤቶች አሉ፣ ሆቴሎች። እነዚህ የምታዩዋቸው ጠቅላላ ሆቴሎች ናቸው። እንደዚሁም ደግሞ በጣም የቆዩ ህንፃዎች አሉ በግራና በቀኝ። እነሱን እያየን የ30 ደቂቃ ጉዞ አድርገን ቀኑም ፀሀያማ ስለነበረ ጥሩ ቆይታ አድርገን እየተዝናናን ደስ የሚል አየርም ስለነበረ አይተናል ማለት ነው። ያው ቀስ እያለ ነው የሚሄደው። የምትፈልጉትን ፎቶ ማንሳት ከፈለጋችሁ፣ ቪዲዮ መቅረጽ ከፈለጋችሁ ቀለል ብሏችሁ እንደዚሁም እንደዚሁ ጀልባው ላይ ወይን serve ያደርጋሉ፣ ውሃ፣ ሻይ የፈለጋችሁትን ማለት ነው። ያው ከትኬቱ ጋር የሚመጣ ነው። እንደዚሁም ደግሞ በዚህ አጋጣሚ ብቻችንን አልነበርንም፣ ሌሎች ቱሪስቶች ነበሩ። በዚህ አጋጣሚ ከእነሱም አንዳንድ ልምዳቸውን ከእኛ ቀድሞ የመጡም አዲስ የመጡትም እንደዚህ ልምድ ትለዋወጣላችሁ ማለት ነው። እና በዚህም አጋጣሚ ደግሞ ከተለያየ አለማት ሰው የመተዋወቅ አጋጣሚ ይኖራል ማለት ነው። እና በዚህ አጋጣሚ በጣም ደስ የሚል ጉዞ ነበር፣ ወድጄዋለሁኝ። እንግዲህ ይሄን ይመስላል።
There's not much to do when all I can is thinking about you. Not doing well, don't know where you are, 'cause you're not here. It's been way too long. If I could lay down beside you, I would, I would. When nothing really matters, that's all I wanna do. I hope that you are safe and that I will see you soon. If I could lay down beside you, I would, I would. I would. I would. We talk on the phone every night. Love to hear your voice, not sleeping well. And I know that you're right, but you should know it. You've been gone for way too long now.
እንግዲህ ቀጣዩ የማደርገው ነገር በጣም ነው የምፈራው እኔ ርቀት እንደዚህ በጣም ነበር የምፈራው። ግን እንግዲህ ባለቤቴም አደፋፍሮኝ እንዲሁም ደግሞ ጀልባ ላይ የነበሩት ቱሪስቶች የተዋወቅናቸው ሁለት ሰዎች እነሱ አደፋፍረውኝ በቃ challenge ስላደረጉኝ እሺ ብዬ እንትን ብያለሁ ማለት ነው። ያው እንደ hot air balloon ነው፣ ግን hot air balloon አይደለም ይሄ። ከስር attach የሚያደርገው ገመድ ነገር አለው፣ በዛ ነው እና በጣም በርቀት እንደምታዩት ወደ ላይ ይወጣል ማለት ነው። እና በጣም በሚገርም ሁኔታ በጣም ነበር የምፈራው፣ ግን እንግዲህ ደፍሬ ሞክሬያለሁኝ። በጣም ደስ ይል ነበር። ይሄ ደግሞ ሙሉ ከተማዋን ያሳያል ማለት ነው። ያለውን ገጽታ እንግዲህ መሬት ላይ ሆነን ሁሉንም ማየት አንችልምና ወደ ላይ ስንወጣ ደግሞ ጥሩ ደስ የሚል እይታ ይኖረዋል። በዚህ አጋጣሚ እንግዲህ ደስ ብሎኛል ስለሞከርኩት። አንዳንድ ጊዜ ሳይሞከር የምንፈራቸውን ነገሮች እንደዚህ በእንደዚህ አይነት አጋጣሚ ስንሞክራቸው ለካ አያስፈራም ወይም ቀላል ነው ልንል እንችላለን። እንግዲህ ይሄንን ሞክሬያለሁ፣ በጣም ወድጄዋለሁኝ። ስለሞከርኩትም ደስ ብሎኛል። እንግዲህ ያላችሁን አስተያየት እናንተ በዚህ አጋጣሚ የሚያስፈራ ነገር የሞከራችሁት ምንድነው? የምትፈሩት የነበረና አሁን ደግሞ ያው ሞክራችሁት ውይ ለዚህ ነው እንዴ የፈራሁት ያላችሁት ነገር ምንድነው? ከስር comment አድርጉልኝ። ይሄ እንግዲህ ከውስጥ ሆኜ የቀረጽኩላችሁ ነው። ርቀቱን ከላይ ምን ያህል ወደ ሰማይ እንደወጣን እንደምታዩት ነው። እንግዲህ ድልድዩ ከዚህ ይታያችኋል። ከተማውን በደንብ ታዩታላችሁ ከዚህ ማለት ነው። ደስ ይላል። የእውነት አልፈራሁኝም። እንደዚህ እደፍራለሁ ብዬ አላሰብኩም ነበረ፣ ግን ስለሞከርኩት በጣም ደስ ብሎኛል። እናንተም እንደዚህ የምትፈሩት ነገር ካለ ሞክሩ፣ ፍርሃታችሁ ይለቃችኋል ብዬ አስባለሁኝ። እኔ አዝናኝ ሆኖ ነው ያገኘሁት። እንደምታዩት ሙሉ ከተማውን እናየዋለን። ግን ያው እንግዲህ ሁሉንም ልቀርጽላችሁ አልቻልኩም፣ ምክንያቱም balance ማድረግ ስላለብን እኔ ባለሁበት ብቻ ነው የቀረጽኩላችሁ። እንግዲህ እዚህ የምቆየው ለ2 ሳምንት ነው። የተለያዩ ነገሮችን ወደ እናንተ አመጣለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። የዛሬው ውሎዬ ይሄ ይመስል ነበረ።
በቀጣይ ቪዲዮ እመለሳለሁኝ። መልካምም ለእናንተ እመኛለሁ። አመሰግናለሁ። ወዳችኋለሁ። መልካም ጊዜ እስከሚቀጥለው ቪዲዮ።
Hear your voice, not sleeping well. And I know that you're